ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን እንደምን ሰንብታችኋል? ዛሬም አንድ ወቅታዊ ዝግጅት ይዘን ቀርበናል። እንግዲህ የዛሬው ዝግጅታችን በቄሮ የተመራው የኦሮሞ ሕዝብ የነጻነት ትግል አምስተኛውን ዓመት ክብረ በዓልን በተመለከተ ትውስታ ይኖረናል። እንግዲህ አንድ እንግዳም እዚህ አጠገቤ ጋብዣ ያለው ሀምዛ ቦረና ይባላል። ወደ ቃለ ምልልሳችን ወይ ደግሞ ወደ ውይይታችን ከማምራታችን በፊት የኦሮሞ ሕዝብ የነጻነት ትግል የዛሬ 5 ዓመት ከግንጪ በፈነዳበት ወቅት ኦኤምኤን የዘገበውን ዘገባ በማስታወስ ነው ወደ ዝግጅታችን የምናመራው። መጀመሪያ አብረን እንከታተል።
Daawwattoota keenya kabajamoo, akkam jirtu? Oduu qabannee dhiyaanneerra, an Usmaan Kumeeti. Godina Shawaa Lixaa aanaa Ginciitti barattoonni mana barumsaa sadarkaa lammaffaa Gincii maastar pilaanii Finfinnee irratti mormii jabaa dhageessisaa ooluu isaanii himame. Guutuun gabaasa kanaa akka itti aanutti dhiyaata. Maastar pilaanii Finfinneetiin wal qabatee godina Shawaa Lixaa aanaa Ginciitti barattoonni mana barumsaa sadarkaa lammaffaa fi tokkoffaa guyyaa har'aa Sadaasa 12 bara 2015 mormii jabaa dhageessisuu isaanii himamee jira. Barattoota
እንግዲህ ሀምዛ ቦረና፣ የትውስታችን ይሄን ይመስል ነበር። ከሚኒሶታ ከሚገኘው ስቱዲዮአችን ኦስማን ኡኩሜ ያስተላለፈው ሰበር ዜና ነበር። በአፋን ኦሮሞ ነው። እንግዲህ ትርጉሙ የኦሮሞ ሕዝብ የነጻነት ትግል እንግዲህ በተለይ ማስተር ፕላኑን በመቃወም ከጊንጪ ከትንሽ ከተማ በሁለተኛ ደረጃ እና በአንደኛ ደረጃ ትምህርት ቤት ተማሪዎች እንግዲህ መፈንዳቱን መነሳቱን ነው። እንግዲህ የትግሉ ከለረጅም ዓመት ሲካሄድ ቆይቶ መጨረሻ ላይ እንግዲህ ከጊንጪ ነው በዛ መልኩ የተቀጣጠለው። እሱን ለማሳየት ነበር የዛሬ ዓመትን ትውስታ ያቀረብነው። እንግዲህ አንተም ጋዜጠኛ ነበርክ፣ አሁንም ጋዜጠኛ ነህ። ለረጅም ጊዜ ይህንን ትግል ስትከታተል ነበር፣ በቄሮ የሚመራውን። አንዳንድ ጊዜ information ም የተለዋወጥንበት አጋጣሚ ነበር። እስኪ እንዴት ታስታውሳለህ?
እንግዲህ ጋዜጠኛ ደጀኔ ጉተማ እንዲሁም የኦኤምኤን team በአጠቃላይ እጅግ በጣም አድርጌ አመሰግናለሁ ለዛሬ ለዚህ ፕሮግራም ስለጋበዛችሁኝ። ትውስታችን ረዥም ነው። ያለፈው 5 ዓመት ከግንጪ እንቅስቃሴ ሲፈነዳ ኡስማን በዛ በኩል ስዘግብ፣ እኔም ደግሞ በራዲዮ ዳንዲያቃ በኩል ስዘግብ ነበርና ስንከታተል ነበር። እንዳልከውም እኛ ቤተኞች ነን፣ አብረን ስንሰራ ነበረ። ብዙ ነገር በጣም ከባድ ትውስታ ነው ያለኝ። ያን ቀን ማህበረሰባችን በጣም በተለያየ አቅጣጫ በተጨነቀበት ጊዜ፣ አምባገነኑ መንግስት የበለጠ በየቀኑ ጡንቻውን እያፈረጠመ በሚሄድበት በዛ አስፈሪ ሁኔታ ውስጥ ከግንጪ ተማሪዎች ይህንን እንቅስቃሴ ሲያፈነዱት እጅግ በጣም ትልቅ ደስታ ነበር የተሰማኝ። እኔ ከዛ በፊትም የኢትዮጵያ ሙስሊሞችን እንቅስቃሴ ስንዘግብ ነበረ፣ ታስታውሳለህ። ሚዲያ ከፍተን በጣም ጥረት ስናደርግ ነበረ። ይሄ ማህበረሰብ በጣም በብዙ አቅጣጫ ነበር ችግር ገፈት የነበረበት። መቼ ይሆን ይሄ ማህበረሰብ የሚያልፍለት? መቼ ይሆን ታግሎ ይህንን አምባገነኑን ስርዓት የሚያስወግደው? መቼ ነው ፍንጣሬው ከኦሮሞ ማህበረሰብ ውስጥ የሚፈነዳው ብለን በምንጠብቅበት ጊዜ፣ ለምን ትዝ ይላል፣ በዛ ጊዜ የሙስሊም ማህበረሰቦች እንቅስቃሴ በአጠቃላይ ኮሚቴውን አስሮ፣ ብዙ ሰው አስሮ ትግሉን ለማዳፈን ያላደረገው ጥረት የለም። በዚህ መሀል ነው የቄሮ እንቅስቃሴ ከግንጪ ሲፈነዳ በቃ በጣም ደስ አለኝ። ይሄ የፈነዳው እንደማይቆም ያን ቀን ገባኝ።
ለምን?
እንግዲህ ለምን የሚለው በጣም ጥሩ ጥያቄ ነው። በጊዜው የነበረው የማህበረሰቡ ስሜት ሁሉንም አቅጣጫ ያካለለ ነበር። ይባስኑ ኦሮሚያ ክልል አካባቢ ማህበረሰቡ ላይ የነበረው አገዛዝ በሁሉም አቅጣጫ የሚያደርሰው ግፍ ድንበር አልፎ ነበር። ድንበር አልፎ ሁሉም ቦታ ላይ ሰው በተጠንቀቅ የቆመበት ሁኔታ ላይ ነበር። መኖር ያስጠላው በቃ ወጣቱ ክፍል ኑሮ በቃ በሁሉም አቅጣጫ የጠበበበት፣ መናገር አችልም፣ መብት መጠየቅ አችልም፣ መንቀሳቀስ አችልም። በዚህ መካከል ነበር የግንጪ ቄሮ ሲያፈነዳው የማህበረሰቡን ስነ ልቦና በቅርበት ስንከታተል ስለነበረ ያ የማይቆምና መድረስ የሚፈልግበት ቦታ የሚደርስ እንቅስቃሴ መሆኑን የማሳውቀው ከመነሻው ነበረ።
መነሻው በእኔ በኩልም ወደ ትውስታ ትመለሳለህ። በተለይ ጀዋር ካልተሳሳትኩኝ ስናገር ነበር በዛን ሰዓት እንደዚህ አይነት እንቅስቃሴ በተለይ ከመሀል ሀገር በተለይ ፍንፍኔ አጎራባች በሆኑ አካባቢዎች እንደዚህ አይነት እንቅስቃሴ መፈንዳቱ በተለይ ለገዢው ፓርቲም ይሁን መንግስት ከፍተኛ ራስ ምታት እንደሚሆንና ይሄ ነገር ለውጥ እንደሚያመጣ እተማመናለሁ ብሎ ስናገርም ነበር። እንደገናም ደግሞ ያኔ የጊንጪው ተቃውሞ ወይ ደግሞ ህዝባዊው እንቅስቃሴ በፈነዳበት ጊዜ በፊት የተማሪዎች እንቅስቃሴ ብቻ ተደርጎ ነበር። ያ በዛን ሰዓት ግን እንቅስቃሴ የፖለቲካ ብስለቱ፣ ንቃቱ የሁሉም የአርሶ አደሩም፣ የሰራተኛውም፣ የተማሪውም የሁሉም ህብረተሰብ ክፍል ከፍተኛ የምሁሩም ከፍተኛ ደረጃ ላይ በደረሰበት ጊዜ ነበር ተብሎ ነው እንግዲህ በፖለቲካ ተንታኞች የምናገረው። ወደ አንተ ትውስታ እንመለሳለን።
ልክ ነህ። እንግዲህ የማህበረሰባችን እንቅስቃሴ እንግዲህ ያው የኦሮሞ protest ከጀመረ 5 ዓመት ሆን ብለው እንጂ ያለፉትን 50 ዓመታት ማህበረሰቡ ትግል ላይ ነበረ። የኢትዮጵያ ህዝብ እንደ ህዝብም እሺ ብሎ የተገዛበት ጊዜ አልነበረም። እንደ ህዝብ ማለት ነው። የነበሩት አመራር የኢትዮጵያ ህዝብ ወዶ እሺ ብሎ ወዶት ስገዛለት የነበረ አይደለም። የነበረው ሁኔታ በጣም ከባድ ስለሆነ ነው መፈንዳት ያልቻለው እንጂ የተማሪዎች እንቅስቃሴ ማንሳት ይቻላል። ብዙ እንቅስቃሴዎቹ ወደ ኋላ ዞር ብለን ማንሳት እንችላለን። እንቅስቃሴዎቹ ይጀምሩና እየከሰሙ እየከሸፉ ይሄዱ ነበረ። የማህበረሰቡ ብስለት እንዲሁም የወጣቶቹ የመደራጀት የመናበቡ ጉዳይ አሁን በነበረው ሁኔታ አልነበረም። በዛ ጊዜ አንተ እንደጠቀስከው አሁን ምሁሩም ከየአቅጣጫው በጣም በስሏል። Politically ማህበረሰቡ መናበብ ጀምሯል። ሽማግሌ እስከ ልጅ አንድ አይነት ስሜት ነበረው። የኦሮሞ protest በጣም succeed ካደረገባቸው point ስሜቱ ሁሉም ላይ ነበረ። የ90 ዓመት አሮጊትና የ90 ዓመት ሽማግሌ የነበረውን ስሜት የ10 ዓመት የ10 ምናምን ዓመት ቄሮ የነበረው ስሜት አንድ አይነት ስሜት ነበረ። ያ መናበብ ዛሬ እንድንደርስ ካደረጋቸው ውስጥ አንዱ ነው። ያ ደግሞ የተፈጠረው ምንድን ነው? ይሄ የትግሉ እንቅስቃሴ የሆነ ከዕለታት አንድ ቀን ተነስቶ የጀመረ አይደለም። ከአባቶቻችን ከአያቶቻችን ይሄ ነገር ስመጣ ነበረ። አያቶቻችንና አባቶቻችን ስሉት የነበሩት ምንድን ነው? ለልጆቻችን ነጻነትን እናወርሳለን። ነጻነትን እንኳን ማውረስ ባንችል ማለት ነው ልጆቻችንን በዚህ ነገር ላይ እናሳድጋቸዋለን እንድታገሉና ነፃ እንዲወጡ። Ijoollee keenya ጀነራል ዋቆ ጉቱ በኦሮምኛ ያሉት ijoollee teenya gabrummaa hiddaan buqqifna, dadhabnu ijoollee teenya irra guddifna። ይሄ ማለት ምንድን ነው? ከስሩ እነቅላታለን። መንቀል እንኳን ባንችል ልጆቻችንን በዛ ላይ እናሳድጋለን። እነሱ ያሳደጉት ልጆች ናቸው። ልጆቹ ከሁሉም አቅጣጫ ኦሮሚያ ሙሉ ሙሉ ኦሮሚያ ይህንን ቃል ያውቃል። ይህንን የአባቶችን ትግል ሁሉም ይዞት የመጣ ነው። ስለዚህ አባቶቻችን አሳልፈው የሰጡትን ነገር ልጆች ነቅለው ፈንቅለው ጥለውት ዛሬ ላይ ደርሰናል። ይሄ ግን እንደ ቀላል የመጣ ጉዳይ አይደለም። እንደ ቀላል የመጣ ጉዳይ
በተለይ ሀምዛ እንግዲህ በተለይ እዚህ ምዕራብ ሸዋ አካባቢና ደቡብ ምዕራብ ሸዋ ከወሊሶ አምቦ ቀደም ሲል እንቅስቃሴ የተጀመረው እንግዲህ ከአምቦ እና ከወሊሶ ነበር። ከዛ 2014 ተዳፈነ፣ ለማዳፈን ተሞከረ። ከዛ ከጊንጪ ተነሳ። ትዝ ይለኛል ጌታቸው ረዳ ይሄ ወደ ፍንፍኔ እየተቃረበ የመጣውን ወጣት አንዳንድ አካባቢዎች ወረበላዎች ምናምን ስል ነበርና አንተም ያንን ስትዘግብ ነበር። ዛሬ እንዴት ታየዋል?
እንግዲህ በጣም በሚገርም ሁኔታ ነው የማስታውሰው። ቀኑንም ሰዓቱንም የሰውየውን አነጋገር motion ኑን ሁሉ አስታውሰዋለሁ። ያ motion ሰውየው በጊዜው የነበረው motion በጣም የመሸነፍ motion እንደሆነ ያስታውቃል። ለማውቅ ትግሉን ለማውቅ ሰው አጋንንቶች ብሎ ስፈርጅ ነበረ።
እነኚህ አጋንንቶች
እና ምንድነው በጊዜው እሱ የመሸነፉ motion ውስጥ ሆኖ ነበር። በጣም ተናዶ በዛ ሰብሬ አስፈራሪቼ በሚለው አይነት ሁኔታ ነበር። እና እኛ በጣም ተገርመን ነበር ስናየው ነበረው። ሰውየው ራሱ ሰይጣን እንደሆነ ማህበረሰቡ ስላወቀ ነው የእሱን የሰይጣን ስራ ለመስበር የተነሳው ቆርጦ። መሳሪያ ታጥቀዋል፣ እስከ አፍንጫቸው ታጥቀዋል። ይህንን የነሱን ሰይጣናዊ እንቅስቃሴ እያወቀ ነው ልሙት ሞቼ እነዚህን ሰዎች ከመንገድ ጎራ አርጌ ለቀጣዩ ትውልድ የተሻለች ሀገር አስረክባለሁ እንጂ እነዚህ ሰይጣኖች ሀገር ስበዘብዙ፣ እኛን ስገሉ፣ daily ስዘርፉ እያየን ዝም አንልም። ሰይጣናዊ እንቅስቃሴያቸውን ስለምናውቅ እነሱ ገልብጠው የራሳቸውን ሰይጣንነትና የእነሱን መጥፎነት ለህዝብ መስጠት ይፈልጋሉ። ማድረግ ያለባቸው እሱ ስለሆነ ነው።
እና በወቅቱ በተለይ ደግሞ ከዚህ ምዕራብ ሸዋ አካባቢ ትግሉ ተቀጣጥሎ ወደ ሻሸመኔ በተሻገረበት ጊዜ እንግዲህ እንደምታውቀው ሻሸመኔ አካባቢ ላይ አጋዚ ክፉኛ ነበር የተመታው። ያኔ የሻሸመኔውን አንዳንድ አካላት፣ አንዳንድ አሸባሪዎች የፈጸሙት ድርጊት ነው። የምዕራብ ሸዋ የግንጪ አካባቢ፣ የአምቦ፣ የወሊሶ አካባቢና ሌሎች ሰበታ አካባቢ አይ ህዝባዊ ጥያቄ ነው፣ ጥያቄዎቹ መመለስ አለባቸው የሚል ነገር ነበር። ታስታውስ እንደሆን ይሄኛው ደግሞ የትግሉን ለመከፋፈል ተደርጎም የነበረ ጥረት ነበር።
በጣም በትክክል ከመጀመሪያው ጀምሮ ትግሉ በሚጀምርበት ቀን ጀምሮ የኦሮሞ ማህበረሰብ ይሄን ትግል ከግንጭ የጀመረው እንቅስቃሴ ሌላ ወረዳ ሌላ ቀበሌ እንዳይቀበለው በጣም ትልቅ ጥረት ተደርጓል። በጣም ከባድ እንቅስቃሴ ሲያደርጉ ነበረ። ግን ከእጃቸው ለምሳሌ ግንጪ ላይ በጣም በከባዱ ነበር የመጀመሪያው ቀን ላይ ሰዎች የተደበደቡት። ጫካ ውስጥ እኮ ተደብድቦ የተወረወረ ሰው ሁሉ ነበረ። ያን ቀን በጣም ከባድ ነበረ። ያ ነገር ለምንድን ነው እነሱ ያደረጉ? ሰብረው ዳግም ያ እንቅስቃሴ ወደ ሌላ ቦታ እንዳይስፋፋ ነበረ። ያ ሳይሆን ቀርቶ ከተማ ወደ ከተማ ወደ ሻሸመኔ ሲደርስ ጉዳዩ በጣም በከባዱ ሁኔታ አስደነገጣቸው። አላሰቡትም። በቃ ይሄ
የነ ሙስጠፋ
እርምጃ ይባሱኑ አጋዚ ላይ የተወሰደው በዛ ጊዜ የተወሰደውም በዛው እነሱ ውስጥ ባሉት እምቢ ባሉ ወጣቶች፣ እምቢ ባሉ በኦሮሞ ልጆች ነው። ያ ነገር በጣም አስደንግጣቸዋል። ያን ቀን በጣም ከባድ እርምጃ ነው። ዛሬ ታሪክ የሚያወራቸው እነ ኮሎኔል ሙስጠፋ፣ ኮንስታብል ሙስጠፋ እጅግ ከባድ እርምጃ ነበር የወሰዱት። በጊዜው ሞትን መርጠዋል። በቃ ይሄ ካሁን በኋላ ህዝብን እንዲህ እየገደሉ ህዝብን እንዲህ እየጨፈጨፉ መኖር አያስፈልግም፣ እኔም መኖሬ ይብቃኝ፣ ካሁን በኋላ በእንደዚህ አይነት ህዝብ እየተጨፈጨ እየተገደለ ምኑ ነው ለእኔ ኑሮ? ካሁን በኋላ ኑሮ አያስፈልግም። ስለዚህ እነዚህን ሰዎች እኔም በያዝኩት መሳሪያ ጨፍጭፊያቸው ለቀጣዩ ትውልድ በነጻነት የምትመራን ሀገር፣ ዲሞክራቲክ ሀገርን መፍጠር አለብኝ ብሎ አምኖ ነው ኮንስታብል ሙስጠፋ ይህንን እርምጃ የወሰደው። ያን እርምጃ ተከትሎ ግን አሸባሪዎች የወሰዱት ምን የወሰዱት የህዝቡ እንቅስቃሴ እንዳልሆነ፣ ህዝቡ ሰላማዊ ነው፣ እዚህ ያለው ህዝብ ሰላማዊ ነው። አሸባሪ
አጄ ሻላ አካባቢ የወሰዱት እርምጃ የሰው ልጅ ተገሎ ሬሳ በአሰቃቂ ሁኔታ በጅብ የተበላበት ሁኔታም ነበረ።
አካባቢ በጣም
አጄና ሻላ አካባቢ። ወደ ምስራቅ አካባቢ ሀረርጌ ላይ ጨለንቆ ላይ የተፈጸመው፣ ሌላም ሌላ ቦታ ቦረና ሞያሌን ጭፍጨፋ ታስታውሳለህ። ወለጋ አካባቢ እናት ልጇ ሬሳ ላይ እንድትቀመጥ የተደረገበት ሁኔታ አለና እኔ ይሄ ብዙዎች ምስጢሩ ምንድን ነው? በተለይ በብዙውን ጊዜ ወጣቶች ከፖለቲካ ይሸሻሉ። ግን የኦሮሞ ወጣቶች እነዚህ አይነት ትግሉን በመምራት ረገድ እንደውም ዓለምን የሚያስደመሙበት ፍጹም ሰላማዊ የሆነ ትግል አካሄደው መጨረሻ ላይ ለሀገሪቷም ብሎም ለአካባቢ ሀገር ኤርትራን ጨምሮ ማለት ነው ለዚህ ድል ያበቁት፣ እንደው ስታይ ጋዜጠኛ ነበርክ፣ በየጊዜው ትከታተላለህ። ምንድን ነው የዚህ ወጣቶቹ ምስጢር? ዛሬስ እነኛ ወጣቶች የሚገባቸውን ክብር አግኝተዋል ወይ? እስኪ ከዛ
ኦ፣ ይሄ በጣም ከባድ ጥያቄ ነው ደጆ። እንግዲህ ሁላችንም አብረን ነው የምናውቀው። የኦሮሞ ሕዝብ ጥያቄ መነሻ አለው። ማንንም ለመበደል የተነሳ ጥያቄ አይደለም። በመሰረቱ ይህ በዚህ ላይ ማመን አለብን ሁላችንም። የኦሮሞ ሕዝብ ጥያቄ የራሱን የመብት ጉዳይ የመጠየቅ ነው እንጂ የሌሎችን ነጻነት ለመግፈፍ የተነሳ ጥያቄ አይደለም። ለዚህ ነው ከመጀመሪያውም ሰላማዊ ሆኖ የቀጠለው። እንግዲህ አሁን ያ የታገለው ማህበረሰብ የሚገባውን ነገር አግኝቷል። ያ እስቲ ወደኋላ እናቆየውና አሁን ከአነሳሱ ትንሽ የሆነ ነገር ልበል። ሰላማዊነቱን፣ አብሮ እስከሱ ጋር የነበሩትን ማህበረሰብ የማቀፉ ጉዳይ፣ ሌሎች ብሔረሰብ፣ by the way TPLF በጣም ብዙ ደባ ስትሰራ ነበረ። የኦሮሞ ወጣት protest በሚወጣበት ጊዜ ሄደው ሌላ የአማራን ቤት ለማቃጠል የሚያደርጉበት ጊዜ ነበረ። የኦሮሞ ወጣት ግን ለራሱ እንቅልፍ አጥቶ ቆሞ ይጠብቅ ነበር፣ የአማራ ቤት እንዳይቃጠል። አማራ ወንድሙ ነው። አማራ ምን አጠፋው? ምን በደለው? ህዝብ ነው። ከህዝብ ጋር ትግል አልነበረውም። ከህዝብ ጋር ጥል አልነበረውም የኦሮሞ እንቅስቃሴ። ለዚህ ነው የኦሮሞ እንቅስቃሴ ዛሬ ለደረሰበት ድል ሊደርስ የቻለው። በጣም ሰላማዊ ነበር። የራሱን ጥቅም ለማስከበር ነው እንጂ ሌሎችን ለመጉዳት አይደለም። ይህ ኦሮሚያ ክልል ውስጥ ብዙ ሁሉም ብሔር ብሔረሰቦች አሉ። ሻሸመኔንም ትልቅ ከተማ ናት። ሌሎች ቦታ መውሰድ፣ አምቦንም ሌሎች ቦታ ላይ ሄድ፣ ኦሮሞ ሲያደርገው የነበረው ሰላማዊ እንቅስቃሴ ልይ ብትል በአይን ታያለህ። የተጋሩ ወንድሞቻችን ከኛ ጋር ይኖራሉ ኦሮሚያ ውስጥ። እነዚህ አገዛዝ ላይ ያሉት የነሱ ሰዎች ናቸው። ቢሆን ኖሮ የኦሮሞ ማህበረሰብ በንዴት ሰላማዊና የራስን መብት የመጠየቅ ጉዳይ ባይሆን ኖሮ ሌላ ብዙ እርምጃዎች ይወሰዱ ነበር። ግን እንደውም ይጠብቅ ነበር አልፎ ቤታቸው እንዳይነካ፣ እነሱ እንዳይነካ ቄሮ ሰው መድቦ ተመዳድቦ የእከሌ ቤት ይጠበቅ፣ የእከሌ ቤት ይጠበቅ፣ ሱቁም ይጠበቅ ተብሎ። እስቲ ማን ነው ይህንን ጥናት አድርጎ ይሄንን ለምን ይሄ እውነት አይወጣም? ዛሬ ላለው ተጨባጭ፣ በኢትዮጵያ ውስጥ ላለው ተጨባጭ፣ ሌሎች ቦታ ላይ በኦሮሞ ማህበረሰብ ላይ የሚደረገው ትንኮሳ በዛ ጊዜ አልነበረም ኦሮሚያ ውስጥ። ኦሮሞ ለምን ከመነሻውም የራሱን መብት ነው የምፈልገው እንጂ ሌላውን ለመበደል አይደለም። ውስጡ ብዙ ብሔር ብሔረሰቦች አሉ። አቃፊ ማህበረሰብ ነው። ባህል አለው፣ ስርዓት አለው። ይሄ ወጣት በአጠቃላይ የምታየው በስርዓትና በዚህ ባህል ያደገ ነው። አባቶቼን ሳስተምሩ ነው ያሳደጉን። ወንድሞቻችን ናቸው። የኛ territory ውስጥ እስካሉ ድረስ፣ የኛ ጎረቤት እስከሆኑ ድረስ ለኛ የሚገባው ሁሉ ለነሱ ይገባል። ለምን ይተካሉ? ለዚህ ነው ሰላማዊ ሆኖ የቀጠለው። ያን ድል ለአፍሪካ፣ በኢትዮጵያ ዛሬ ላለው ለውጥ ይሄ ቄሮ ነፍሱን ገብሮ ነበር። 5000 በላይ ዛሬ እግር የሌለው አለ፣ እጅ የሌለው አለ፣ አይን የሌለው አለ፣ በህይወት የሌለው አሉ። ከአንድ ቤት ሶስቱ ሞቷል። ቡልቸና ላይ ሕፃን ልጅ ተገልጧል። ብዙ አይነት ነገር ማውራት እንችላለን። እናት ሬሳ ላይ ተቀምጣለች። ከአንድ ቤት አንድና ሶስት ልጆች፣ ኦቦ ጀማሉ ሁሴን ሶስት ልጅ፣ መረቡ ጀማሉ ሶስት ልጆች ተከታታይ በአንድ ቀን ነው በአንድ ቦታ ያጡት። ይሄ አርሲ ዲገሉና ጢጆ ውስጥ ነው የተደረገው። አርሲ ውስጥ ነው የተደረገው፣ እዚሁ ቅርብ። እነዚህ ሰዎች still now አይናቸው እንባ እንዳቀረረ ነው። Still now እስካሁንም ማንም የሚጠይቃቸው ክፍል የለም።
ግን
ይሄንን ትግል የታገሉት ቄሮች የሚገባቸውን አግኝተዋል። ያ ሌላ ጥያቄው። Recognition ኑ ለዚህ አሁን ላሉት የለውጥ አካል እዚህ ቦታ ማድረስ የነሱ recognition ማንም ኤርትራና ኢትዮጵያ ከ20 ዓመት በኋላ እንዲታረቁ መስመር በር የከፈተው የዚህ ህዝብ ትግል ነው። Of course የኢትዮጵያ ህዝብ ፋኖም ሌላውም ሌላውም ትግሉ ውስጥ ተሳትፏል። በጣም ይባስኑ ጎንደር ላይ የተደረጉ ሰዎች የኦሮሞ ህዝብ ደም ደሜ ነው የሚለው ትልቅ ነገር ነው፣ ሊረሳ አይገባም። እንደ ኢትዮጵያ ከባድ ትግል ነበር ማህበረሰቡ ያደረገው። ቄሮ ግን ያደረገው እንቅስቃሴ በምንም ታምር ከምንም ጋር ሊወዳደርና ሊመዛዘን አይችልም።
ይሄ ትግል ውጤቱ የሁሉም ህዝብ ውጤት ነው። በተለይ ጎንደር አካባቢ እነ ኮሎኔል፣ ስሙን ለጊዜው ብረሳም፣ እነሱ የኦሮሞ ደም ደሜ ነው በማለታቸው ይሄ ህዝብን አስተባብሯል። ግን እንግዲህ ከአንድ ቦታ ላይ መሪ ወይ ደግሞ ትግሉ መነሳት አለበት። ቄሮ መርቶታል ትግሉን። ግን በአሁኑ ሰዓት ወይ ደግሞ እነሱም ወደ ድል እየገሰገሱ ባሉበት ሰዓት አንዳንድ አካላት ቄሮዎች የሚሰሟቸውን ሰዎች እነሱ መሪያችን የሚሉት ወይ ደግሞ ስትራቴጂስታችን ወይ ደግሞ እነሱ የሚሰሟቸውን አክቲቪስቶች የሚሆኑ መሪዎችን እንደዚህ ማንቋሸሽ አይነት ነገር ይታያል። ይሄ ለዚህ ድል አብቅተዋል የምትላቸውን ቄሮች ደግሞ እስከ አሸባሪ፣ አንዳንዴም አልፎ ተርፎ መንጋ የሚሉበት ሁኔታ አለ። ይህን ስታይ ከ5 ዓመት በኋላ እንዴት ትገመግመዋል?
እንግዲህ እኔ አዝናለሁ፣ by the way በጣም አዝንላቸዋለሁ ለእነዚህ ሰዎች። ውለታ ቢስነት መልካም አይደለም። ውለታ ቢስነት መልካም አይደለም። እቺ ሀገር ሁላችንም ታስፈልገናለች። ቄሮ እሳት በነበረበት፣ ያ መጥፎ አገዛዝ በነበረበት ጊዜ ነው ነፍሱን ሰጥቶ፣ ለምኑም ሳይሳሳ ደረቱን ለጥይት ሰጥቶ ለዚች ሀገር የታገለው። እቺ ሀገር ታስፈልገናለች። ሁሉም ብሔር ብሔረሰቦች በዲሞክራሲ ሊኖሩባት ይገባል ብሎ ደረቱን ለጥይት ሰጥቶ መስዋዕትነት ለኢትዮጵያ ነው የሆነው። 5000 የሞተው ቄሮ ለኦሮሚያ ብቻ አይደለም፣ ለመላው ኢትዮጵያ ነው መስዋዕትነት የከፈለው። ክብር ነው የሚገባው እንጂ ስድብ አይገባውም። ይህን እንቅስቃሴ ትላንትና ለመስደብ አይደለም፣ ሙዚቃ ዘፈን ለማውጣት እኮ ሳንሱር ይደረግ ነበር። ዘፋኞች እኮ ይሳቀቁ ነበር። ዛሬ በግጥም እንዲህ አፋችንን አሽሞንሙነን በተለያየ መድረክ ላይ መተን እንዲህ መሳደብ፣ ኧረ ተው ሰዎች፣ አግባብ አይደለም። ውለታ ቢስነት መልካም አይደለም። ቄሮን ትሰድባለህ፣ ቄሮን ትፈራለህ። ለምን ትፈራዋለህ? ቄሮ ለአንተ መብት ስታገል የነበረ አካል እኮ ነው። ራሴ ላይ ለምንድን ነው ሌላ መጥፎ image የምስለው? ሌላ ትውልድ ላይ የቄሮን image ነት መጥፎነት ለምን? ቄሮ እኮ አስመስክሯል፣ አስመስክሯል። ሂዱና ትግራይ፣ ኦሮሚያ ውስጥ የሚኖሩ የትግራይ ማህበረሰብ ወንድሞቻችንን ጠይቁ። አማራውን ጠይቁ። Still now ስንት ሚሊዮን አማራ ኦሮሞ ውስጥ አለ። በሰላም በፍቅር አብረን እየኖርን ነው ከቄሮ ጋር።
ሶማሌ፣ ሲዳማ።
ሶማሌ አለ፣ ሲዳማ አለ። ጠይቁ ሂዱና። ኢትዮጵያ ማለት እዚህ አዲስ አበባ ብቻ አይደለችም። ሂዱ ኦሮሚያ ውስጥ ጠይቁ። ለምንድን ነው አውሬ አድርጋችሁ ለምሳሌ የምትሞክሩት? አችሉትም። የማይቻል ነገር ለምን ይገፋል? ማህበረሰብ አብሮ እየኖረ ነው። የፖለቲካ ጥቅም የሚፈልጉ ሰዎች አሉ። ትላንትና የሚናፍቁ ሰዎች አሉ። ሰዎች ያ መንገድ አያዋጣም። ቄሮ ሰብሮታል ያንን መንገድ። እናንተ ጥላቻን ብትሰብኩም እኛ ጥላቻን አንሰብክም። እኛ ለምን የኛ ሰላማዊ እንቅስቃሴ የጀመረለት ሲነሳ ከመነሻው ከአነሳሱ ራሱ የምፈልገው ጥያቄ ያለው ዛሬ ምላሽ አላገኘም። በትዕግስት እየጠበቀ ነው።
ያ ጥሩ ነው። ወደዛ ልንመጣ ነው። ሀምዛ፣ እንግዲህ ጋዜጠኛም ስለነበርክና ሁሉ ነገር ስትከታተል ነበር። እኔና አንተም ውጭ ሀገር ነበርን። በተለይ አንተ ደግሞ በጣም አስቸጋሪ በሆነ በዚህ በሩቅ መካከለኛ ምስራቅ ውስጥ ተደብቀህ ነበር እንደውም ሰራ። ዛሬ ግን ሁላችንም ፊት ለፊት ወጥተን በቄሮ በተመራው ትግል እዚህ መጥተናል። በርካታ የፖለቲካ ድርጅቶች ከሀገር ሸሽቶ በውጭ ሀገር የሚንቀሳቀሱም ወደ ሀገር የተመለሱበት፣ በርካታ እስረኞች እድሜ ልካቸውን ከእስር ቤት እንፈታለን ብለው ያልጠበቁት በሰላም ዛሬ ተፈተው እንግዲህ የፈለጋቸውን በመናገር፣ ዴሞክራሲያዊ መብታቸውን በመናገር የፈለጉትን እየፈጸሙ ነው። እንግዲህ ይሄ ሁሉ ትንሽ እንግዲህ አንተ እንዳልከው ቄሮ የከፈለውን መስዋዕትነት ትንሽ እንደ መርሳት አይነትም ይቆጠራል። ከመርሳትም አልፎ አንዳንድ ጊዜ ቄሮ ወንጀለኛ ለማድረግ መሞከር አለ። ግን እስኪ ወደ ዋናው ጥያቄ ልግባና ቄሮ ወደ ከ5000 እስከ 6000 ህይወት ገብረው ነው በሰላማዊ መንገድ የታጠቀውን ኃይል ከስልጣን ገለል ያደረጉት እና ለነ ለውጥ ኃይል ለተባለው ለነ ቲም ለማ አደራ ያስረከቡት። እና በተለይ መነሻቸው ማስተር ፕላኑ ነበር። የጊንጪም ቢሆን ከተማ ውስጥ የመሬት ነጠቃ ነበር። እዚህ ፍንፍኔ የመሬት ነጠቃ ነበር። ግን ቄሮ ደረቱን ለጥይት ሰጥቶ፣ ደሙን አፍስሶ፣ አጥንቱን ከስክሶ የጠየቃቸው ጥያቄዎች ዛሬ የት ደርሰዋል ትላለህ?
እንግዲህ በጣም ጥሩ ጥያቄ ነው። ሁላችንም እናውቃለን የት ጋር እንዳለ። ለውጥ አለ። ለውጥ መኖሩ ደግሞ አንተ እንደገለጽከው እኔ እናንተ ውጪ ነበርን። እኔ በጣም መጥፎ ቦታ ሳውዲ አረቢያ ጅዳ ከተማ 7 ዓመት ነው የቆየው። 7 ዓመት ውስጥ 11 ቤት ውስጥ እየተደበቅኩ ካሁን ካሁን ሰው አየኝ፣ ካሁን አሁን ሰው አወቀኝ፣ እኔን ቋንቋ የምናገረኝ አወቀኝ እያልኩ እንደዛ በስቃይ ነበር ስኖረ ነበረው። በጣም ከባድ ሁኔታ ውስጥ ነበር ስኖረ ነበረው። አንተም ካናዳ ላይ ሆነ እንግዲህ የኦኤምኤን team ስሰራ የነበረውን ስራ ሁሉ በአብዛኛው ስለማውቀው ከዛ ሁሉ መጥተን ዛሬ እኔ እናንተ እዚህ ቢሮ ውስጥ አብረን ቁጭ ብለን መናገራችን ትልቅ ለውጥ ነው። ያለውን ነገር እናደንቃለን፣ እናበረታታለን። That is nice። አንተም ገልጻቸዋል። የሰው መፈታት፣ የፖለቲካ እስረኞች፣ ሌሎች የፖለቲካ ፓርቲዎች በሽብር የተከሰሱት፣ ሚዲያዎች በአጠቃላይ ወደ ሀገር መጥተናል። ይህ ሁሉ ህዝባችን በከፈለው መስዋዕትነት ነው። ይህንን አልረሳውም። ህዝባችን መስዋዕትነት ከፍቶ የለውጥ አመራር ወደፊት አምጥቷል። የለውጡን አመራር እየጠበቀ ነበር። የለውጡ አመራር የምጠበቀውን ያህል ፈጥኖ ይሄንን ህዝብ ማዳመጥ ችሏል ወይ? ይባሱኑ just team ለማ፣ ዶክተር አብይ ጠቅላይ ሚኒስትር ህዝቡን አዳምጦት የህዝቡን ችግር መፍታት ችሏል ወይ? ወይስ ለመፍታት ጉዞ ጀምሯል? ወይስ ደግሞ ወደ ሌላ ወደ ኋላ እየመለሱን ነው? ይህ ማህበረሰብ ውስጥ ያለ ጥያቄ ነው። ይህ ማህበረሰብ በጣም ስርዓት ያለው፣ ደንብ የሚከተል አዋቂ ማህበረሰብ ነው። ዛሬ ማህበረሰቡ ከፖለቲከኞቹ ቀድሞ መጓዝ ችሏል። ፖለቲከኞቹ ከማህበረሰቡ ዱካ ዱካ ነው እየሮጡ ያሉት። ማህበረሰቡ ቀድሞ በስሏል። የበሰለ ማህበረሰብ ነው። በጣም ትዕግስት አድርጎ እየተከታተለ ነው። ለማህበረሰቡ የተመለሰ ጥያቄ ምንም የለም እስካሁን። ቄሮ ያገኘው ነገር የለም። ያነሳው ጥያቄ የፍንፍኔ ጉዳይ still now አልተመለሰም። የአፋን ኦሮሞ የፌዴራል ቋንቋ መሆን ጉዳይ እስካሁን አልተመለሰም። ምን ከበዳቸው? ይሄ ነገር ማን ነው እምቢ እያለ ያለው ክፍል ግራ ገብቶን እያዳመጥን ነው። ለነሱ ኃላፊነቱ ተሰጥቷል። ለውጥ መጥቷል። ይህንን ለውጥ እንዲያሸጋግሩት ህዝቡ ለነሱ ይህንን አማና ሰጥቷቸዋል። አማናውን ከግብ እያደረሱት ነው ወይ? ህዝቡን እያዳመጡት ነው ወይስ ህዝቡን ወደ ሌላ ጥያቄ አሁንም እያስገቡት ነው የሚለው ሌሎች ነገሮችን ማንሳት ይቻላል። አንተ ካነሳ አይቀርና ህዝቡ የተመለሰለት ጥያቄ የለም። አሁንም በትዕግስት እየጠበቀ ነው። አሁን ግን እያየን ያለነው ሌሎች ከባባድ ጉዳዮች አሉ። እንደውም ወደ ኋላ እኛን የመመለስ፣ የህዝቡን ጥያቄ ወደ ኋላ የመመለስ፣ እንግዲህ ህዝቡ እያየ ነው። ህዝቡ የሚያየውን ነገር ለምን አየ ማለት አይችልም። በሀሳብ ደረጃ እንኳን የምናነሳቸው
እስኪ እንደ አንድ ጋዜጠኛ ይሁን እንደ አንድ የኦሮሞ አክቲቪስት ምንድን ነው የለውጥ ኃይሉ ፍንፍኔ በህገ መንግስቱ ላይ በኦሮሚያ መካከል የምትገኝ ነች ነው የምለው። የኦሮሚያ ዋና ከተማ ናት። የኦሮሚያ ህገ መንግስትም ደግሞ እንደዛ ፍንፍኔ የኦሮሚያ አካል እንደሆነች ነው። የለውጥ ኃይሉ ወጣ ብሎ ይህንን አለማድረጉ ምንድን ነው?
እንግዲህ ምንድን ነው የከበዳቸው ብለህ ስትጠይቀኝ ጉዳዩ ወደ ሌሎች አጀንዳዎች ጋር አያይዘን ምላሽ ላገኝ ይችላል። ለምሳሌ የፍንፍኔ ጉዳይ ይሄን ያህል አሳሳቢ ሆኖ አይደለም። ወያኔ ራሱ በራሷ ዘመን እኮ ልዩ ጥቅም አላት ተብሎ የተጻፈ ነገር በተግባር ይህንን ነገር ጥናት አድርጎ ስራ ላይ ማዋል የከበደባቸው ሁኔታ we don't know እስካሁን ግልጽ ይሄ ለነሱ የሚጠየቅ ጥያቄ ነው። እንደ ኦሮሞ ማህበረሰብ ግን የትኛው ማህበረሰብ ነው ይሄ እንዳለ ዙሪያውን ከቧት ያለው? የኦሮሞ ማህበረሰብ ነው። ከተማም ደግሞ የኦሮሚያ የኢትዮጵያ ዋና ከተማ ናት፣ የኦሮሚያም ዋና ከተማ ናት። ምንድን ነው የከበዳቸው የምለውን ነገር ለነሱ እስቲ ብጠየቅ ይሻላል። ለምን እኔ የምከብድ ነገር የለም። የትኛው ማህበረሰብ ይሄንን ነገር ይቃወማል ብዬ አላስብም። ሌላ የፖለቲካ ጥቅም ያላቸው ማህበረሰቦች ጦርነት ሊፈጥሩ ይችላሉ እና እነሱ ጦርነት ፈጠሩና ደግሞ የማህበረሰቡ ጥያቄ አይመለስም ማለት ወይም ደግሞ ምን የማስፈራ ሌላ ኃይል አለ? ኃይሉ ይህ ህዝብ ነው። ህዝብ ነው ኃይል ያለው። ህዝብ ነው ታግሎ እዚህ ያደረሳቸው።
እስኪ እንግዲህ በተለይ አህዳዊውን ስርዓት የሚናፍቁ አካላት ፍንፍኔ የኦሮሚያም አካል አይደለችም፣ የኦሮሚያም ዋና ከተማ አይደለችም ይላሉ። ከዛም አልፎ እንግዲህ ወጣቶቹ የጠየቁት አፋን ኦሮሞ የፌዴራሉ ቋንቋ የስራ ቋንቋ መሆን አለበት የሚለውንም አይ ይሄ ነገር ሀገርን ይበትናል፣ በቋንቋ ላይ የተመሰረተ ፌዴራሊዝም ራሱ በሽታ ነው፣ ችግር ነው። እንደገና ደግሞ አፋን ኦሮሞ የሁለተኛ የስራ ቋንቋ፣ በነገራችን ላይ ትግርኛና ሶማሊኛ አሁን በቅርቡ ይሆናሉ እየተባለ ነው የሚጠበቀው ከአፋን ኦሮሞ ጋር። ግን አፋን ኦሮሞ ብሔራዊ የስራ ቋንቋ መሆኑ የበለጠ ሀገሪቷን ይበትናል ብለው የሚሰጉ አህዳዊያን አሉ። በዛ ሰበብ በአሁኑ ሰዓት ያለፈው ስርዓት ናፋቂዎችና ይሄ አህዳዊ መንግስት የሚመኙ አካላት በጣም እያቆጠቆጡ ናቸው። ይህን እንዴት ታያለህ?
እንግዲህ አህዳዊ ስርዓት ናፋቂዎች ትላንትም ነበሩ፣ ዛሬም ይኖራሉ። ትላንት ግን የነበሩበት ሁኔታና ዛሬ ያሉበትን ሁኔታ ማየት በጣም ያስፈልጋል። ወያኔ በነበረበት ጊዜ የአህዳዊ ስርዓትን መናፈቅ በጣም ከባድ ነገር ነው። አሁን ግን እንዳሸን እየፈሉ ነው። እንዳሸን መፍላት ብቻ አይደለም፣ ያ የሞተው የነፍጠኝነት መንፈስ ዳግም እያንሰራራ ነው። ምንድን ነው መንስኤው? ምንድን ነው ምክንያቱ? ነፍጠኝነት እኮ ማህበረሰብ አይደለም፣ ህዝብ አይደለም። ገዳይ የሆነ መሳሪያ ታጥቆ በጉልበት ህዝብን ስበዘብዝ የነበረ፣ ስገል የነበረ ስርዓት ነው። ያንን ስርዓት ዳግም ዛሬ የምናፍቅ ትውልድ ዳግም እኔ ነፍጠኛ ነኝ፣ ነፍጠኝነት እንዲህ ነው። በመንግስት አመራር ዘንድ እንደዚህ አይነት ነገር እያየን ነው። አዴፓ ውስጥ እንደዚህ በግልጽ አዴፓ እኮ ደኢህዴን በነበረበት ጊዜ፣ በነበረከት ስምኦን ጊዜ በግድግዳ ላይ ሁሉ ይለጥፉ ነበር። ነፍጠኝነትን እስከ መጨረሻው እንታገላለን ስሉ ነበረ። ያ ደኢህዴን ወደ አዴፓ ተቀይሮ ነፍጠኝነት ጀግንነት ነው ብሎ የሚል አመራር መጣ። ይሄ ከየት ነው መነሻው? በአመራር ደረጃ ዶክተር አብይ የወሰደው ስትራቴጂ ለሱ ስትራቴጂው ትክክል ሊሆን ይችላል። ግን ያ ስትራቴጂ ዳግም የነፍጠኝነትንና ይሄ አህዳዊ ስርዓት ናፋቂዎችን ነፍስ ዘራባቸው። Maybe ዶክተር አብይ አካባቢ ያሉት በአማካሪነት ደረጃ ያሉትም አህዳዊ ስርዓት አቀንቃኝ አይነት እያለ ሰው እየተቋቋመበት ያለበት ሁኔታ ነው ያለው። በጠቅላይ ሚኒስትሩ ይሄ ጠቅላይ ሚኒስትር ሲመጣ ከዚህ ማህበረሰብ ነው የወጣው፣ ከኦሮሞ ማህበረሰብ ነው የወጣው። የኦሮሞ ስነ ልቦና ያለው የዚህ ማህበረሰብ የብሔርተኝነትን እንቅስቃሴ በደንብ ይገነዘባሉ ብለን እንገምታለን። ይሄ ማህበረሰብ በአሁኑ ሰዓት ብሔርተኝነት በየትኛው ኦሮሚያ አይደለም፣ የኦሮሚያ ብሔርተኝነት በጣም የበሰለ፣ የጠነከረ፣ የረጅም ዓመት እንቅስቃሴ ያለው ነው። ይህንን አሁን ለማክሰምና የሚደረገው እንቅስቃሴ እነሱን ራሳቸውን ነው የሚበላው። ለውጥ አያመጣላቸውም። አንተ የምትመራው ምን የማህበረሰብ ስነ ልቦና ማወቅ አለብህ። በአሁኑ ሰዓት ኦሮሚያ ክልል ውስጥ አንተ ስለ ምኒልክና ውዳሴውን እንዲህ ነው እንዲህ ነው ቆንጆ አድርገህ፣ እኔ እንጃ ሰውየው በተፈጥሮ እንደዛ ቆንጆ መሆኑንም አላውቅም። እንደዛ ሐውልት ሰርተህለት እንደዛ ማድረግህ ምን ጥቅም አለው? ለኢትዮጵያ ሕዝብ ጥቅም አለው? ምን ጥቅም አለው? የሚቀሰቅስ ሌላ ይህንን መስማትና ማየት የማይፈልግ ማህበረሰብ አለ። ደቡቡንም ይሁን ሶማሌውንም ውሰድ። ይህንን ስለ ኃይለ ሥላሴ ስታወድስ ይሄ የብሔርተኝነት መንፈሱ ገብቷል። ብሔርተኛ ሰው ወዶ አይደለም ብሔርተኛ የሆነው። ተደራጅተን በብሔራችን ተደራጅተን ይሄንን ያለው መጥፎ አገዛዝ እንከላከል። በዝብዞናል፣ ገሎናል፣ ጨፍጭፎናል፣ ከሰው ተራ አውጥቶናል። እንደ አውሬ ነበር ሲያስቡን የነበሩት። ዛሬ መንጋ ብሎ ልጆቻችን የሚሰድቡት እኮ ትናንትና አባቶቻችን እኮ በሚሰድቡን style እኮ ነው እየቀያየሩ የሚሰድቡን። ያ መንፈስ መመለስ የለበትም። ይቺ ሀገር ኢትዮጵያ already በቃ እሺ፣ ኢትዮጵያ የምትባል ሀገር አለች፣ ታስፈልገናለች። አብረን ኖረናል፣ አብረን ተዋልደናል፣ ተጋብተናል፣ ብዙ ነገር አልፈናል። So እቺ ኢትዮጵያ የቷ ኢትዮጵያ ናት? እንገንባ ኢትዮጵያን፣ አዲስ ኢትዮጵያ ታስፈልገናለች። ትናንትና የነበረች ኢትዮጵያ ለእኛ ቁስል ናት። አንተ maybe ጥሩ ነገር ስለዛ ስለ ምኒልክ ስታወራ ጥሩ ስሜት መኪና አስገብተዋል፣ ምን አስገብተዋል፣ ጥሩ ጥሩ። ሌላ ደግሞ በሚሊዮን የሚቆጠር የተጨፈጨፈ ማህበረሰብ አለ። ያ ማህበረሰብ ስሙን መስማት አይፈልግም። ፖለቲከኛ እኮ ክሳራ ይፈልጋል ብዬ አላስብም። ለምን ክሳራን በራሳቸው ላይ እንደምጠሩ። ሲዳማ ሂድ፣ በብሔር ተደራጅቶ አሁን ለክልልነት እየተሯሯጡ ነው። ቅማንትና አገው ሂድ፣ ብዙ ቦታ ሂድ፣ የብሔርተኝነት ጉዳይ ተነስቷል። እንዲሁ በቀላሉ ሰብሬ አቆመዋለሁ የምትል አይደለም። በጣም ብዙ ጊዜ ይፈልጋል። መስራት ብትፈልግ ፕላን እንኳን ብኖሪ በጣም ከባድ ነው።
ያ አንተ አሁን እንዳነሳኸው አሁን ሲዳማ ህዝበ ውሳኔ ወይም ደግሞ ሬፈረንደም አድርጎ ቅርብ ጊዜ ውስጥ ወደ ክልልነት እንደሚሸጋገር ነው እየተጠበቀ ያለው። ወላይታም ተመሳሳይ ጥያቄ እያነሳ ነው። ከፋም ጉራጌዎችም ራሳቸው ይሄ ፌዴራሊዝሙ በብሔርና በቋንቋ ላይ የተመሰረተ እንዲሆን ነው አብዛኛው እየፈለገ ያለው። ትግራዮችም እንደዛው፣ አፋር፣ ሶማሌ፣ አማራ ራሱ የአማራ ብሔርተኝነት በጣም እያደገ የመጣበት ሁኔታ ነው ያለውና አንዳንድ ድርጅቶች ግን ለምሳሌ ኢዜማን እንውሰድና በኢዜማም አምሳል ራሳቸው ወደ አህዳዊ ለመለወጥ አንዳንድ ጥረት የሚያደርጉ ድርጅቶች አሉ እና እነሱ ይሄ ህብረ ብሔራዊ ፌዴራሊዝም ለዚች ሀገር ብዙ አይበጃትም፣ ይሄ በማንነት ላይ የተመሰረተ ወይ ደግሞ በግል በ mass ሳይሆን፣ በቡድን ሳይሆን በግለሰብ ላይ የተመሰረተውን ዜግነት ፖለቲካ እያሉ እንግዲህ ይዞ ወደፊት እየመጡ ናቸውና ምንድን ነው ይሄን እንዴት ታየዋለህ? ይሄ ሀገር ህብረ ብሔራዊ ፌዴራሊዝምን እያኮሰሱ መሄድ ለዚች ሀገር ፖለቲካዊ መፍትሄ ይሆናል ብለህ ትገምታለህ?
የዚህ ሀገር ችግር ምን እንደሆነ ታውቃለህ ደጁ? እኔ አውቅልሃለሁ ነው። እኔ አውቅልሃለሁ፣ አታውቅለትም ለማህበረሰቡ። የኢትዮጵያ ሕዝብ የሚፈልገውን ነገር እዚሁ አዲስ አበባ መሀል ከተማ ላይ ተቀምጠህ አትወስን። ሂድ እስቲ ሀመር ሂድ። ሀመር ምንድን ነው ኢትዮጵያዊነት ብሎ እነሱ ጂንካ ሂድ፣ ዲመካ ሂድ፣ በዚህ በቤኒሻንጉልና በጋምቤላ ሂድ፣ አፋር ሂድ፣ የኦሮሚያ ከተሞች ወደ ዳር ወጣና ሂድ፣ ጠይቅ። ምንድን ነው ኢትዮጵያዊነት? ምንድን ነው አህዳዊነት? ምን አለበት ወርደው ቢጠይቁ እላለሁ ብዙ ጊዜ። እዚህ መሀል ከተማ ላይ ተቀምጠ ይሄ መሀል ከተማ ያለው እንቅስቃሴ ብቻ የኢትዮጵያን ጉዳይ አይወክልም። የኢትዮጵያ ሕዝብ ብዙ ብሔር ብሔረሰቦች አለው፣ ባህል አለው፣ ቋንቋ አለው፣ ስርዓት አለው። ራሱን ሆኖ ማንም ይፈልጋል። እንደ ትላንትና እኔን መስለህ ኑር አይሰራም እኮ። አሁን እኮ ይሄ የኢትዮጵያ ፖለቲከኞች እኔ አውቅልሃለሁ፣ እኔን መስለህ ኑር፣ እኔ የምሰጥህን ነገር no፣ የእንደዛ አይነት ትውልድ አብቅተዋል፣ ሞቶ ጠፍቷል። አሁን ይህ ትውልድ ራሱን ሆኖ ነው መኖር የሚፈልገው። ራሴን ሆነ መኖርን ደግሞ ህብረ ብሔራዊ ፌዴራላዊ ዲሞክራቲክ የሆነች ኢትዮጵያ ታስፈልገናለች። 80 ብሔር ብሔረሰቦች የራሱ ክልል ብኖረው ምን ችግር አለው? እኔ ኦሮሞ ነኝ፣ እንደ ኦሮሞ እንቀሳቀሳለሁ። የኦሮሞ ማህበረሰብ ባህልና ስርዓት ውስጥ ነው ያደግኩት። ማህበረሰቤን አከብረዋለሁ፣ ወደዋለሁ፣ ለሱ መብትም እታገልለታለሁ። ያንን ሳረግ ግን ኢትዮጵያ የምትባል ውስጧ የሚኖር ዜጋ የሆንኩ ሌላ ብሔር ብሔረሰቦች ወንድሙ አለኝ። አጠገቤ ያለ አማራ አብሬ አድጌያለሁ። ሶማሌ ያለ፣ አፋር አለ። እኔ እንደ ኦሮሞ ራሴን ሳከብር ሶማሌውም እንደ ሶማሌ ራሱን ያከብራል። እንደ ኢትዮጵያ ደግሞ ሁላችንም እንዋሃዳለን። አንድ የምታደርገን አገር አለች። ምንድን ነው ሽሽቱ? እንግዛ እንደ ንጉሳዊ ስርዓት ነው እንዴ? አይሆንም እኮ እሱ። ህዝቡ የራሱ ባህል አለው፣ ስርዓት አለው፣ ደንብ አለው። ለምን ሁሉም ክልል አይሆንም? ምን ችግር አለው? እንደ ማንነታችን ራሳችን ተዋደን ትናንት የነበረ መጥፎ ታሪክን ዳግም ሳንቀሰቅስ ወይም ደግሞ just የሀገራዊ መግባባት የፖለቲካው መንግስት ይህንን ደፋር ከሆነ ብዙ አይነት ስራዎች መሰራት አለባቸው፣ አልተሰሩባቸውም። መንግስት ያንን ይስራበት እንጂ ለምሳሌ ስለ ምኒልክ ስታወራ ስለ አኖሌ ማወራ ሚሊዮን ህዝብ አለ። አደብቅ፣ እውነት ነው። ተጨፍጭፏል ማህበረሰብ። ሶማሌ ላይ ሰው በኃይለ ሥላሴ ጊዜ በአንድ መቃብር ስንት ሰው ተቀብሯል። በየቦታው ችግር አለ። ደቡብ እንደዛ ችግር አለ። መልካም አሉታዊ ጎን አላቸው፣ አዎንታዊ ጎን አላቸው። ችግር የለውም እኮ በቃ አልፈዋል እነሱ። ስላለፈው ነገር ምን ያደርግልናል? ታሪክ ነው አይደል? ታሪክን እንደ ታሪክ ከቻልን ሁለቱንም እኩል እናውራ፣ ካልቻልን እናዳፍን። አዲስ ኢትዮጵያን ገንባ ታስፈልገናለች። ብሔር ብሔረሰቦች ራሳቸውን ሆነው ማንነታቸው ተከብሮ ራሳቸውን በራሳቸው አስተዳድረው የትላንትናው እኔ አውቅላለሁ ነገር ሞቶ ጠፍቶ ከስሞ እኔ እኔ ነኝ ግን ካንተ ጋራም አብሬህ እኖራለሁ በፍቅር በሰላም። እቺ ነገር ወደ ማማ እናሳድጋት። ትላንት ወደ ነበረችው ምን ክብር አላት? ብሔር ብሔረሰብ ትላንት ምን ወያኔ እንደው አሰባስቦ ያስጨፍር ነበር በየዓመቱ። ያ ክብር ከሆነ I don't know፣ የመጀመሪያው I don't know። ወደ ትልቅ ማማ እንውሰዳት። አውሮፓ አድጋለች፣ አሜሪካ አድጋለች፣ የአፍሪካ ሀገሮችም ከኛ የተሻሉ እያደጉ ያሉ፣ ቻይና እያደጉ ያሉ፣ እናሳድጋት ተባብረን። ምን ችግር አለው? የተማረ ሰው አለ፣ positive thinker ኦች አሉ።
መርዝ የሚረጩት ሰዎች የሚፈልጉት ለአገዛዝ እንዲመቻቸውና ይሄ እነሱ ሰው በማንነቱ እንዳይደራጅና በኢትዮጵያ ጥላ ስር ትላንትና መበደል የሚፈልጉትና ትላንትና የነበሩትን የበላይነት ማማ የመመኘት ቅዠት ነው። የኢትዮጵያ ሕዝብ ርቆ ሄዷል። ብዙ ቦታ የኢትዮጵያ ሕዝብ ስንል አንድ የሆነ ክልል ብቻ አይደለም። ብዙ ክልል አለ፣ ብዙ ብሔር ብሔረሰብ አለ። ሰፋ ብለን እናስብ። ፖለቲከኞች ለምሳሌ ይቅርታ አድርግልኝና አሁን ወደዛ አይነት አገዛዝ መሄድ የሚፈልጉ አሉ ብለህ ነበረ። እንግዲህ ራሳቸው ለራሳቸው ስሉ ምንድን ነው የሚባለው? የእኛ ሀገር ባህል እኮ soogidda ofiif jette mi'aayi diddu immoo dhagaa jedhanii si darbanidha። ጨው ለራሴ ስትል ጣፍጥ ነው። ካልሆነ ማህበረሰቡ ስነ ልቦና ማወቅ አለብህ። አንተ ማን ነው ለማን ነው የምትሰጠው? አገዛዝ ነህ፣ መሪ ነህ፣ ማንን ነው የምትመራው? የምትመራው ህዝብ ስነ ልቦና ማወቅ አለብህ። ሀሳብ አለ። መጀመሪያ ሀሳብን practice ሳታደርግ በፊት የህዝቡ ስነ ልቦና የት ደርሷል የሚለውን ነገር ማወቅ ያስፈልጋል። ለዚህ ነው ህዝቡ ቀድሞ ሄዷል የምልህ። አመራሮች ከኋላ ነው እየሮጡ ያሉት። በኢትዮጵያ በብዙ ቦታ ችግር ይከሰታል። እየሮጡ እናመክናለን፣ እንዲህ ጥናት እናደርጋለን፣ ለህግ እናቀርባለን። No፣ በጣም መፍጠን አለባቸው። ህዝብ አልፎ ሄደዋል። የህዝብን ስነ ልቦና መረዳት አለባቸው። ካልሆነ ለራሳቸው ነው የሚከስሩት።
ጥሩ ነው፣ እንግዲህ ጊዜ እየሄደ ነው። ሀምዛ፣ እንግዲህ ጋዜጠኛ ብዙውን ጊዜ ስለምናገር
ይቅርታ ይደረግልኝ። ደግሞ አማርኛም ትንሽ ሸፋፋም ስለሆነች ለዛ ነው ማስረዘው።
ዋናው መግባቢያ ነው። እንግዲህ በቄሮ የተመራው እንግዲህ የኦሮሞ ሕዝብ የነጻነት ትግል አምስተኛውን ዓመት ትውስታ ነው እየተነጋገርን ያለ ነው። ከተለያየ ቦታ ሆነን ስንዘግብ ነበር። ዛሬ ደግሞ አንድ ላይ ተገናኝተን ያንን ለማስታወስ ያክል ነው። እንደው አንተ ለቄሮ ወይ ደግሞ ለቄሮ ጥያቄዎች እንደው ምላሽ ይሆናሉ ብለህ እንደው ለራስህ የምትመኘው ነገር ወይ ደግሞ ያንን የማድረግ አቅም ቢኖርህ አንድ ሁለት ሶስት እንደዚህ በተለይ ይህን ትግል በመምራት የወደቁ ወገኖቻችንን ለማስታወስ ይሆናል። እነሱን ደግሞ የእነሱ ደም ፍሬ እንዲያፈራ ይሄን ይሄን አደርግ ነበር ብለህ የምታስቀምጠው አንድ ሁለት ሶስት ነገሮች ይኖራሉ በአንድ ደቂቃ ውስጥ?
እንግዲህ ይሄ በጣም ከባድ ጥያቄ ነው። በአንድ ደቂቃ የምመለስ አይደለም። ቄሮ ለከፈለው መስዋዕትነት የኢትዮጵያ ሕዝብ በአጠቃላይ ውለታ ክፈል ብባል በምን ይከፈላል? ምን ከፍለህ ትችላለህ? እሱ የሞተለትን ዓላማ አንድ ሁለት ሶስት ብለህ መለስ ካልሆነ በስተቀር ለዚህ ነው ያለከው፣ ለዚህ ነው የሞትከው፣ ለዚህ ነው ለኢትዮጵያ ሕዝብ ስትል ነጻነት ያን አውሬ የሆነ የወያኔን አገዛዝ ሰብረህ ራስህን ደረትህን ለጥይት ሰጥተህ አንድና ሶስት ልጅ በቀን ያጣችበት፣ ሄራሮ ላይ በአንድ ቀን 23 ተገሎ በሬሳ በጅብ ነበር ሬሳቸው የተበላው። ብዙ ቁስል አለን። ለነሱ የሚመጥን ነገር ምንድን ነው? እነሱ ለሞቱለት ዓላማ የሚኖር መሪ በአይኔ ማየት ፈልጋለሁ። እነሱ የሞቱለትን ዓላማ ከመሬት አንስቶ የኢትዮጵያን ሕዝብ ራዕይ ወደፊት የሚወስድ መሪ ማየት ፈልጋለሁ፣ ሳይሸራረፍ። ለምን ይሄ ከባድ ዓላማ ነው። ካልሆነ ሞተን እዚህ ደርሰን ዓላማችን የማይሳካ ከሆነ ጉዞ ይቀጥላል፣ አይቀርም።
መልካም፣ እንግዲህ አሁንም ጊዜ ሊገድበን ነው። ሀምዛ ቦረና፣ ወደፊትም ተገናኝተን እንደምንወያይ ወይ ደግሞ እንደምናወራ ነው። ከዛም አልፎ ደግሞ በቅርቡ ያንተን ፕሮግራም ይዘህ ወደ ኦሮሚያ ሚዲያ ኔትወርክ እንደምትመጣ እየተጠባበቅን ነው። እንግዲህ በዛ መድረክ ላይ እንገናኛለን። በጣም አመሰግናለሁኝ። እንግዲህ ውድ አድማጮቻችንና ተመልካቾቻችን፣ በቄሮ የተመራውን የኦሮሞ ሕዝብ የነጻነት ትግል ወይ ደግሞ ኦሮሞ protest ን በተመለከተ አምስተኛውን ዓመት ማለት ነው ከሀምዛ ቦረና ጋር ያደረግነውን ውይይት በዚህ እንቋጫለን። ሌላ ጊዜ ተመልሰን እስከምንገናኝ ከቴክኒክ ባለሙያው ዮሚስ ጎንፋ ጋርም ይቅርታ ዮኒስ በልና ጋር በመሆን እሰናበታችኋለሁ። ደጀኔ ጎተማ ነኝ። መልካም ቆይታ።